ይህ መጣ። ጉዱን ሰማለት አይደለ?
የምን ጉድ?
እንዴ ጩጬ ዱብ አስደረገ።
ፌስቡክ ላይ ተለቀቀው ማለት ነው። እንዴ friend ኦች friend ኦች፣ ከባዷ እንዴት ነሽ አንቺ? አለሽ እንዴ? አማን ነው?
አለንልሽ።
Peace ነው?
ይቤ አራዳው።
እንዴት?
ቀርቅረሽ ቀርቅረሽ አመቱ ሊያልቅ ሲል ቡም አደረግሽ አይደለ?
እንዴ ምኑን?
ጩጬ ዱብ ማስደረግሽን ነው።
ጩጬ ዱብ ማስደረግሽ? የምን ጩጬ?
አረ ላሽ በይቤ እንዴ!
እንዴ አረ friend ኦች ስለምንድን ነው የምታወሩት? እኔ አልገባኝም።
አልገባኝም። ግቢው ጠቅላላ ስላንቺ አይደለ እንደሚያወራው? ወንድ ነሽ ግን ይቤ በስመ አብ ይሄን ፊት ፎቶኮፒ ዱቅ አደረግሽ እኮ በችኳ።
አረ friend ኦች አየር ስትይዙ ግን የመጬ banana ናቸው። Hello ናርዲዬ። አዎ ከግቢ ወጥቼ። የት ነሽ አንቺ? በቃ እሺ መጣሁ መጣሁ መጣሁ፣ እዛው ጠብቂኝ መጣሁ። በሉ friend ኦች mood ኣችሁ ተመችቶኛል። እሺ
ይቤ ያሳድግልሽ፣ የጥጦውን በኛ ተይው። እሺ።
ጧሪ ቀባሪ አድርግልሽ።
አንቺ እኔን በእድሜ ብቻ ነው የምትበልጭኝ።
ሌላ በምንም አልበልጥሽ?
ሌላ ደግሞ በክፍል ትበልጭኛለሽ።
ሌላ ርብቃ?
በቁመት።
በቃ?
በቃ።
እሺ፣ በዚህስ በምንድን ነው የሚበልጥሽ?
እሱም እንዳንቺ በእድሜ በቁመት በክፍል በውፍረትም ይበልጠኛል።
አይገርምም?
አይገርምም። አንቺ ደግሞ በክፍል ብቻ ሳይሆን በእውቀትም የምትበልጭኝ ይመስለኛል።
በዚህስ?
የእሱን እንኳን እጠራጠራለሁ።
እንዴት?
በዛብህ በእውቀት የሚበልጠኝ አይመስለኝም።
በለው።
በለው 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 ምንድን ነው በለው?
በዛብህ በእውቀት የሚበልጠኝ አይመስለኝም እኮ ነው የምትለኝ።
እውነቷን እኮ ነው ርስቴ። እኔ በ4 ነው በ5 ዓመቴ ነው ትምህርት የጀመርኩት። እሷ እኮ ሆድ ውስጥ እያለች ራሱ ትምህርት ቤት ነበረች።
አደል?
አዎ። ሂጂ ለዛ ደግሞ አደል ትለኛለች እንዴ? ውይ በቃ ምኗን አመጣ?
ስንቴ ልንገራችሁ፣ እናቴ ናት ያመጣችው።
አይ እዚህኛ ቤት የመጣሽው ይበቃል አባትሽ ስለሆነ ነው አይደል?
እና ቢሆንስ አላበዛችሁትም እንዴ?
ሆ አንቺስ ለእኔ ከአቅሜ በላይ ነሽ።
እንዴ ጭራሽ እኛ wow! አይገርምሽም ናርዲ?
ያው እንደለመድከው ማወናበድ ማጭበርበር የሚባል ነገር አልፈልግም። እውነቱን ብቻ ንገረኝ።
እንዴ ናርዶስ ስለምንድን ነው የምታወሪው?
ናርዶስ ናርዶስ ነው ያልከኝ?
እሺ sorry ናርዲዬ።
ቶ ድሮም ጠርጥሬያለሁ። ሳምን ያላንተ ማንም የለኝም ስልህ አንተ ግን
ናርዶስ ናርዲ እንዴ ምን ሆነሽ ነው? ምንም ነገር ሳትነግሪኝ ዘይት እንደሌለው ሽሮ ግንፍል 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 የምትይው?
ሽሮ እኔን ሽሮ አይስክሬም ኬክ እንዳላልከኝ እኔን ሽሮ ሊያውም ዘይት የሌለው ሽሮ።
አይደለም ናርዲ፣ ይኸውልሽ ናርዲ፣
ዝም በል። ያንተን መንታ ምላስ እኔ አልችልም። ይሄ ምላስ ነው እስከ ዛሬ የሚሸወደኝ። ሰሞኑን ለምንድን ነው ስልክን የዘጋኸው?
መመረቂያ ጊዜ ስለደረሰ ለትምህርቴ ከሌላው ጊዜ በተሻለ ጊዜ መስጠት ስላለብኝ።
ኧረ እባክህ ነው።
እውነት
እንደኔ እንደኔ ግን ጉዴ ስለተጋለጠ ሰው እንዳያገኘኝ ነው ስልኬን የዘጋሁት ብትል ይሻልህ ነበር።
የምን ጉድ?
ፌስቡክ ላይ የተለቀቀችው ልጄ ማን ነች?
እንዴ እኔ ምን አውቃለሁ? እኔ ህጻናት አሳዳጊ ነኝ እንዴ?
አታጭበርብር። ራስህን እኮ ነው የምትመስላት።
ወይ መልክ መመሳሰል ናርዲ፣ ሰው እኮ ዛሬ ይመሳሰላል እንዴ። ትምሰላ የመሰለች እንደሆነስ አግኝታ ነው።
ልጅህ ናታ።
ተይ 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 ናርዲ ተይ አታስቂኝ። April the fool ማለት ፈልገሽ ከሆነ በአመት ሁለቴ አይቻልም። ለሚቀጥለው አመት አስቀምጪው። ቦታ ከሌለሽ ደግሞ እኔ ያስቀምጥልሻለሁ። ናርዲዬ ሙች። አይ ናርዲ፣
ጥሩ ትቀልዳለህ እባክህ። ለነገሩ በድብቅ የተወለደ ልጅ አሳባቂ ነው። ቁርጥ ራስን መስላ አላውቃትም ብትል ማንም አይሰማህም።
እንዴ ሰው ዛሬ ምን ነክቶታል?
የተነካውማ አንተ ነህ ንክ ወልደ የምትክድ። ለማንኛውም ከዛሬ ጀምሮ አጠገቤ ድርስ እንዳትል፣ አርፈህ ልጅህን አሳድግ እሺ።
እንዴ ምንድን ነው ዛሬ ደግሞ ሰላም ነው የምንባልም እንዴ? እኔ ግራ ይግባኝ ወንድሜ፣ ግራ ገብቶት እኮ ነው። ምን ሆነ ነው?
አረ ሰው ሳይቅም መርክኗል እንዴ!
እንዴት?
እንዴ ከግቢ ስወጣ የ class ልጆች አግኝቼ መውለድህን ሰማን ምናምን እያሉ አይላጡብኝም። Mood እየያዙ ነው ብዬ ስመርሽ ችኳ እሳት ለብሳ እሳት ጎርሳ መውለድህን ሰምቻለሁ፣ ከአሁን በኋላ አጠገቤ ድረስ እንዳትል አርፈህ ጩጬህን አሳድግ ብላኝ እረፍ።
እና እውነቷን ነው። ምኑ መውለድ ነው እንዴ? ሰሞኑን ከምርቃት ቀጥሎ ፌስቡክ ላይ መነጋገሪያው ነው ያንተ መውለድ አይደለም እንዴ?
መውለድ?
አዎና።
አረ ይቤ ግን አንተ እንደዚህ የመጪ ድብቅ አትመስለኝም ነበር። እኔ ለጓደኛ እንኳን አታማክረኝም።
እንዴ ምኑን ነው የማማክርህ?
መውለድን ነው። ምን ችግር አለው እንዴ? በአክሲዮን ምናምን ፈላልገን እናሳድጋታለን። እንደው የአክሲዮን ነገር ብናጣ አክስቴ ጋር ወስደን ለአክስቴ አሳድጊያት ብለን እንሰጣታለን። ምን ችግር አለው እንዴ? ልጅ እኮ ነች።
እባክህ አትቀልድ።
እንዴ ምንድን ነው የምቀልደው?
ቆይ ማን ነው ልጁ ናት ብሎ የለቀቀው?
አክስቷ ነቻ።
አክስቷ? ማናት አክስቷ?
እህት ማፊ።
እንዴ ማፊ እንዴት ብላ ነው ለእሷ አክስት የምትሆነው?
ችግር የለም አስረዳለሁ። አንተ እኮ የጥጦ የምን የሽንት ጨርቅ ምናምን ሀሳብ ውስጥ ሆነ። ማፊ ለአንተ እህት አይደለች?
አዎ።
በቃ አንተ ደግሞ ለልጅቷ አባት ነህ።
አዎ። አይ እሱን እንኳን ተው፣ ዝለለው ዝለለው ዝለለው።
እሺ ትሆን ዝለለው። ስለዚህ ማፊ ለአንተ እህት ከሆነች ለልጅቷ ምንድን ነው የምትሆነው? አክስት ማለት ነው። ገባህ አይደል? አይ እኔን ግራ ይግባኝ። ከእንግዲህ እኮ በቃ ከኛ ጋር በርጫ የለ ቼልሲ የለ ልጅን ይዛ አንበሳ ግቢ ለአንበሳ ግቢ። አንተ አይበለውና ፋውን እኮ ብትረግመን ይደርሳል። ምክንያቱም ትልቅ ሰው ና ወልዳል፣ ከብዳል።
በእናትህ እርግጠኛ ነህ ማፊ ነች የለቀቀቻት?
እና ታዲያ ይኸው እንደውም ይኸው ካላመንክ ላሳየህ። ይኸው አንተ እንዴ ጋቢናዋ እኮ ቁጭ እኮ አንተን እኮ ነው እንዴ። ፍሬው ያማረ ዘር እንዲበዛለት ይቤ ደስ ይለዋል ልጅ ሲወለድለት።
እስቲ ዝም በል። ኧረ ዝም በል። ዝም በል።
ወደ ነው አንተ ስልኩን አንተ።
ኧረ በሩን እንደዚህ የሚነርቀው ያጥጋበኛ ነው አይደለም? አዎ ባለፈው አመልጦኛል። አሁን ግን እንደው ቅንጦን ብዬ እንደ 50 ግር ይጠቀም። ባለቤት
ያማል እናት።
አንተ ራስህ ያማል እንዴ? ምን ይላል? ምን ያለው ነው እባካችሁ። እናንተ እኮ ጉልበታችሁን የምታሳዩት በሩ ላይ ነው እንዴ? ወንድ ትሆናችሁ እኔ ወንዶች ቁንጮ እክርክር ማንቹ ላይ አታሳዩም፣ አትሞክሩም።
ማለቱን ተውና ማፊ የት ነው ያለችው?
እንዴት ምን ይላል? እኔ ማፊን ለመጠበቅ አይደለም ይሄ የተቀጠርኩት። ፊት ቤት ስገባ አጎት የሚባሉ ቡድን ለመጠበቅ፣ ለጥቄ ደግሞ በእድገት ደግሞ ግቢ ለመጠበቅ ነው።
ምን ይመስላል? ምንድን ነው?
አንቺ ጉደኝት! እኔ ሀገሬ ስንት ጊዜ ሞክሬ ሳትኩትን አንቺ በአንድ ጊዜ ዱብ አደረግሽ።
ምኗን?
ልጅቷን ነዋ።
በቃ አንተም ሰምተሃል?
እኔን ነው። እንኳን እኔ ቤተሰቡ አባል ቀርቶ ይሄ ማን ነው ስሙ? ይሄ ፌዘኛው ሰው አምጣልኝማ። ይሄ ፌዘኛው ሰው እየቀልደኛው ቧልተኛው ይሄ የሚያላግጠው ማን ነው? ይሄ ፌስቡክ እንኳን እሱ እንኳን ሰምቶት እኮ ለሀገር አዳርሶልህ የለም እንዴ?
አይ ማፊ።
ልጅ ይበቃል። የኔ ነገር ለካ ወልዳል ለካ አቶ ይበቃል። እንግዲህ ልጅ በልጅነት ነው።
ምንድን ነው?
ይብዬ ስፈልግህ እንትን ወይ ለነገሩ እትዬ ለይበቃል እንዳትናገሩ ብለው ነበር።
ምንድን ነው? ለምንድን ነው የምትፈልጊኝ?
እኔ ስለማን ተናገርኩ? ለአንተ አይደል የተናገርኩት?
ምኑን?
እንትን አይዞህ ምንም አትጨናነቂ ብዬ ችግር የለውም እንዴ ደግሞ ትርፌ ከእንዳልክ ጀምሮ እስከ ርስት ያሳደግኩት እኔ ነኝ እያለች ተደነፋብኝ የለ እኔ ሻሼ ደግሞ ያንተን ልጅ እንቅቅጣል እያሳድግ ያሳያል።
ሻሼ ምዕራፍ የት ነው ያለችው?
ሳሎን መታጠቢያ ቤት።
ስሚ፣ ፌስቡክ ላይ ለቀቅሽው ምንድን ነው?
ምን ለቀኩኝ?
ይሄ በቃ ልጅ ምናምን ብለሽ።
ኧረ ጉድ ሲጋለጥ ጊዜ ቆረቆረ አይደል?
የምን ጉድ ነው? አዋልደሽኛል፣ አጋብተሽኛል፣ ልጅ ምናምን የምትይው?
አውቄያለሁ አውቄያለሁ።
ምንድን ነው እናንተ? ምንድን ነው?
ምንም በማላውቀው ነገር ፌስቡክ ላይ የበቃ ልጅ ምናምን እያለች ለቀቀች። እሺ ቆይ እናንተ ብትሰሙ ምን ልትሉ ነው?
እኛ ብንሰማማ ልንገርህ፣ እኛ ብንሰማ ምንድን ነው የምንለው? ከቤት መሰወር ከአካባቢ መጥፋት መፍትሄ አይደለም ነው የምንለው።
አባቢ ለምን አታምኑኝም? እኔ ምንም ነገር አላውቅም።
ምንም ስለማታውቅ ነው አድርገህ የማታውቀውን ሳምንት ሙሉ ጥፍት ያልከው።
እንዴ ስልኩንስ ብትይ በሁለተኛው ቀን አይደለም እንደ የከፈተው?
ስልኬንማ ባትሪ ዘግቶብኝ እንደሆነ በሌላ ስልክ ደውዬ ነገርኳችሁ።
አቤት አቤት
አሁን ይቤ ማይሙት አስችሎ ደጇን ሳትረግጥ ሳምንት ሙሉ
እኮ ጸጉርህን እያከክ እንደዚህ 20 ብር ሳትል አንተ።
ኧረ ዝም በለው፣ የሰራውን ስለሚያውቅ ነው እንጂ።
እንዴ የመመረቂያ ጊዜ ደረሰ አይደል እንዴ?
አዎ አዎ ደረሰ። እና ደስታውን እጥፍ ድርብ ላርግላቸው ብለህ ነው?
እንደሱ አይደለም። በቃ ሳምንቱ ሙሉ ብዙ ማጠናቀቅ የሚገባኝ ጉዳዮች ስለነበሩ።
አዎ እውነት ነው። የህፃኗ ጉዳይ ተረጋግጧል።
አሃ የትምህርት ቤቱን ጉዳይ መልክ መልክ ላስይዘው ብለህ ነው? ይቤ እኛ እኮ በቃ ጨርሰናል።
እንዴ ምኑን ነው የጨረስነው? አዛሉ
የልጅቷን ጉዳይ ነው በቃ ተቀብለናታል።
አልተቀበልንም እንዴ? ተቀብለናል ትላለች እንዴ?
እውነት ነው አባቢ፣ መቀበል የለባችሁም በፍጹም።
እረፍ አንተ። እና አይናችን እያየ እንዴ ምንስ ቢሆን ስጋችን እኮ ናት። ይኸው እንደዚህ ስል ግን የሰራኸውን ስራ ማበረታታት አይደለም ግን በቃ አንዴ ሆኗል።
ምኑን ነው አንዴ ሆኗል የምትይው?
የእግሮቿ ጣቶች ቁርጥ ያንተ መሆኑን ሻሼ መስክራለች። ይሄ የጥፍሯ አበቃቀሏ ደግሞ ግራና ቀኝ የሌለው ቆጭ አንተን እንደሆነ እከ ተናግሯል። ይሄ የመንጋጋዋን እና የአገጯን ቅርጽ።
ቆይ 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 ማሚ፣ አገጯ ጋር ያዡ እንዴ። እከና ሻሼ ዲኤንኤ መርማሪ ናቸው እንዴ?
እኮ እንደሱ ንገርልኝ። አዎ ይሄ ጥፍር ቁርጭምጭሚት አገጭ ጉልጭምት ከምትሉ ፊት ለፊት መልክ አይታችሁ አትናገሩም?
ዘርሽ ዘርዬ እኮ ልጅነቷን ጠልቶ አይደለም። የመጀመሪያው እውነቱን ነው፣ ለምን ተደፈርክ ነው። ሁለተኛው ደግሞ ያው ታውቂያለህ።
ማሚ በሁለቱም መንገድ አባቢ ትክክል ነው እንዴ። ቆይ ግን እናንተ
አንተ የሰራኸውን ስራ ግን እምረሳልህ እንዳይመስልህ። ደግሞ ልንገርህ፣ ተደብቀህ ስታጫውታት ታይተሃል።
ባጫውታትስ ልጅ አይደለች እንዴ?
ፓ መሳሳቱ እኮ ነው። ምን አስደበቀ? በቃ አንዴ ሆኗል።
አንዴ ሆኗል እንዴ? ይሄ ሀሳብ በቀጥታ የናዛሉ ነው፣ እኔን አያካትትም። አዎ ለዚህ ነዋ ገና እንደሰሙ ገበያ ሄደው ልብስና ጫማ ገዝተው እኮ ነው የመጡት።
እንኳን ገዙላት፣ ምንም ማለት አይደለም።
ምንም አይደለም? እንዴት ምንም አይደለም?
አዎ እንኳን ገዙላት።
ገዘገዝ ያውርድህና አንተን ያለበስኩትና ያስተማርኩት አንሶ እንደገና።
አባቢ ይሄ እኮ ከሰብአዊነት አንጻር በጎ ምግባር ነው ማለት ነው።
ዝም በል ወደዛ አንተ። አዛሉ በጎ አድራጎት ድርጅት ናት እንዴ? ምን ይላል እሱ? ለአንተ ስትል ነው ያደረገችው።
ለአንተ ስትል ማሚ፣ እንደዛ ከሆነ ተሳስተሻል። ዘሩ ይሙት ከስረሻል።
ኧረ አንተው ራት ቶ አልለውም። ግን እንደው አንተ እንዲሁ ስትለማመድ ከርመህ ነው እንዴ የመጣኸው?
አይዘርሽ አሁን ይበቃል ጊዜ አግኝቶ አጥንቶ ተዘጋጅቶ የሚመጣው ምን ካልኩ አይመልሰኝ ሆኖበት ነው እንጂ።
ማሚ የጩጫዋ ፍጥነት ግን አይገርማችሁም?
ለምን ይገርመኛል? የእናትየውን ባላቅም የአባትየውን ይኸው እየኖርኩበት ነው።
እኔ ግን ይገርመኛል። ለምን አትሉኝም? ለምን ማለት ጥሩ ነው። አዎ ለምን ካላችሁኝ አባትየውን ፍጥነቱን ተመርቆልኝ ተገላገልኩ ብዬ ስል እንደገና ከዜሮ ተነስቼ ከአባትየው የባሰች ጥይት። ኧረ አሁን የእውነት ዘሩ ቀለጠ።
አቤት ጉድ!
ለማን ይነገራል አሁን? ሆነ በቃ። አንቺ ጉድ እኮ ነው። አይገርምም?
ጉድ ነው እንጂ እከየ።
ኧረ ይገርማል።
ኧረ ጉድ ነው።
ይሄ የተለየ ነው።
እኔ ልሞት።
ኧረ አንቺ እንዲህ ያለ ጉድ ሰምተሽ ታውቂያለሽ?
ኧረ እኔ ሰምቼ ኧረ ጉድ ድንቅ ነው።
አይገርምም?
ጉድ ጉድ ደነቀኝ።
አይደንቅም? እንደው ድንቅ አይደል? ገሪማን አይደለም። ኧረ
እንዴ ምኑ እየገረመን
አባትና አያቶች ተገናኙ አይደለም እንዴ?
አይገርምም?
በጣም ኧረ ጉድ!
ተገናኙ። እኔ ሻሼ ግን እንደሚገናኙ አውቅ ነበር።
እንዴት ማለት?
እንዴት ስድስተኛም አይደለም?
አይ
እንዴት ወይ ታውቃት አንጻር ቀድሜ አውቅ ነበር እንደሚገናኙ።
ኧረ እንደው ደፍት አድርግሽ እናቴ አባቴ አምላክ አንቺ። አዎ እንደው አሁን ይበቃል ወደ ቤቱ እንደሚመጣ ይቺ ልጅ ተቤት እንዳለች ሙጫይቱ ደግሞ ነጋሽ ደግሞ ተቤት እንደማይወጡ ለማወቅ የግድ ስድስተኛ ክፍል መሆን ያስፈልጋል እንዴ? ኧረ ተይ ኧረ ተይ ሻሼ፣ ኧረ ተይ ኧረ ተይ የስድስተኛ ክፍልን ስም አታሰድቢ።
አንተ እኮ head የለህም። ያለ ምንድን ነው forehead።
ማነው ደግሞ እሱ?
አያውልህ እንግዲህ መናት ስድስተኛ መሆን ጥቅሙ እዚህ ላይ ነው። Head ማለት ራስ ማለት ነው። እሱ የለህም። Forehead ማለት የራስ ፎረፎር ማለት ነው። እሱ አለ።
ማነው ፎረፎር? አንቺ ቆረቆር።
አንተ
ይሄኔ ነው መሮጥ።
ቁጭ በል ቁጭ በል። ምንም የሚያስሮጥ ጉዳይ የለም። ምንም ትሰማኛለህ? ይበቃል። እስካሁንም እኮ ዝም ያልንህ አንተም እኛም አገርም የለፋንበት ትምህርት ከንቱ እንዳይሆን ሰግተን ነው።
እውነቷን ነው። ይበቃል፣ ይበቃል። ልጅቷ የማን ናት?
የቷ ልጅ?
ተመልሰው ወደኋላ
እንደገና ይበቃል። ንገረን፣ ወልደሃል አልወለድክም?
አባቤ አልወለድኩም።
አልወለድኩም። ይቤ አንተ እኮ የማመን እንጂ የመውለድ ችግር እንደሌለብህ የታወቀ ነው።
የታወቅሽ?
ወንድሜ ሊጠፋኝ እንዴ? ይቤ እንነጋገር ከተባለ እኮ እድሜ ይስጠንና እንቆይ እንጂ ወይ ታናናሾቿን ወይ ታላላቆቿን ማካተል አይቀርም። እኔ ግን ይቤ ምን እንደሚቆጨኝ ታውቃለህ? ለስንት ልጆች አክስት ሆኜ እንደምችለው ታይ በይ በል ተው ምናምን ስል መኖር ወይኔ።
እኔ ግን የሚቆጨኝ አክስት መሆኔ አይደለም።
እንዴ አንተ ልጅ እንደው ምን ይሻላል? አንተ እኮ አጎት እንጂ አክስት መሆን አትችልም።
ኧረ ተይ እንዴ! ኧረ ተይ ርስቴ፣ ኧረ ተይ ልብ ግዢ፣ ኧረ ተይ እንዴ! እያንዳንዱን ነገር አርመሽ ትችዋለሽ እንዴ? አሁን አሁን እኮ የምሳሳተው አንቺ ፊት ላለመሳሳት በማደርገው ጥረት ነው።
አይ ወንድሜ ሳታስበው ምርጥ ጥቅስ ተናገርክ። እሺ አንተ ደግሞ ምኑ ነው የሚቆጭህ?
ይሄ ይበቃል። ልጁ እንደሆነች ካመነ በቃ የዚህ ቤት ወጪ መናጋቱ ነው።
ለምን ሲባል ነው የሚናጋው? አንድ እንጀራ ይበላ ከሆነ ግማሹን ለሱ ግማሹን ለሷ፣ ሙሉ ልብስ ይገዛለት ከሆነ ደግሞ ሱሪውን እሱ ይለብሳል፣ ኮቱን እሷ ትለብሳለች። አለበለዛ ግን በፈረቃ ይለብሳሉ፣ በፈረቃ ይበላሉ። እንዲህ ተለመደ። መጀመሪያ ገዛን። ይኸውልህ አባቢ፣ ይኸውልሽ ማሚ፣ እኛ ከወጪያችን ላይ 5 ሳንቲም ድቡሎ እንዲነካብን አንፈልግም።
እንደዛ ከሆነም አያዋጣም። ይቤ እመን።
እንዴ እትይ ደሞዝ ጨምሩልኝ፣ ታልሆነ ደግሞ ጋሽዬ አሰናብቱኝ።
ምንድን ነው?
ሻሼ፣ አንቺ ደግሞ ምን ሆንሽ?
እንዴ የዚህ ቤት ስራ እየከበደ መጣ። የይቤ ልጅ ተማሳድግ ለሰርግ የተጠራ ህዝብ ባስተናግድ ይሻላል።
ሂጂ። ይቺ ደግሞ ይሄ በቃ ልጅ ትላለች። የኔ ልጅ መሆኗን በምን አረጋገጥሽ?
እንዴ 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 ይቤ ኃጢአት ነው ነውር ነው አንተ እንዲህ አይባልም። ዘር ደግሞ አይካድም። የእግር ጥፍሯ ቁጭ አንተ መሆኑን እኔ አረጋግጫለሁ። አፈጣጠኗ እንደ አባቷ ነው አለ እከ ልክ ነው። አንተ እኮ በልጅነት ቀዥቃዣ ነበርክ።
እንዴ ኧረ እንደው እዚህ ቤት ጉድ ነው የሚሰማው። አንቺ ደግሞ በልጅነት እኔን ታውቂኛለሽ።
ስድስተኛ አይደለም የመረጃ ምንጭ የሆነችውን ትርፌን ገለጥ ገለጥ በማድረግ እንደሚከተለው እናገራለሁ። እንዳልክ ድግ ረጋ ያለ አንተ ጥላህን የማታምን ቀዥቃዣ ማፊ ቀበጥ ቅብጥብጥ በዚህ ሞኝ ሞኛ ሞኝ እርስትዬ ቅመም ቅመማ ቅመም ታስፈለገ ደግሞ ትርፌ ሆዳም እትዬ ደግ ጋሽዬ ደግሞ ብሎ መናገር ይቻላል። ለማንኛውም ግን ልጅቷ ያንተ መሆኑ ተረጋግጧል።
ያወራችሁ እንደ በሰው አትበጥብጡኝ። እንደውም አንድ ነገር ልንገራችሁ፣ ልጅቷ የኔ ነች። እረፉ።
ኧረ በጣም ነው የሚገርመው።
ስለተፈጠረው ነገር ግን በጣም በጣም ነው የማዝነው በእውነት።
አይ ምንም ችግር የለም ማርታዬ፣ ምንም ችግር የለም።
ምን አደረግሽና ነው በጣም አዝናለሁ አይባልም። እንደውም ማለት ያለብሽ እንኳን ደስ ያላችሁ ነው የሚባለው።
በተለይ ለእኔ እንደዛ ብትይ ነው ደስ የሚለኝ።
ግን እንደው ማርታዬ አንድ ነገር ልንገርሽ፣ እውነቱን ለመናገር በጣም አሳቀሽናል። አውቀሻል ግን?
ኧረ በጭራሽ እኔ አልተሳቀቅኩም። የተሳቀቀችው አዛሉ ናት። አዛሉ ደግሞ ብትሳቀቅም ችግር የለውም። ለምን መሰለሽ አነሽ ርስቴ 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 እንትን ርብቃን ይዛችኋት ኑ ቶሎ።
ዘርዬ የቤ ልጅ ባትሆንም አታሳሳም። ርብቃ ትሂድ በቃ ጨከንክ።
ምንድን ነው አንዳንድ ቀን እየመጣች እኮ ትጫወታለች።
አቤት አባቢ።
ማሚዬ
የኔ ቆንጆ አልናፍቅሽም?
ትናፍቂኛለሽ።
እንዴ ልትወስዳት ነው እንዴ? አይሆንም፣ አይቻልም።
አይቻልም።
አትሄድም እንዴ? ርብቃማ ከዚህ ቤት ንቅንቅ አትላትም። ሞቻለሁ፣ አትሄድም።
ኧረ ምን ትረባረቡብኛላችሁ? ይሄ እኮ በድምፅ ብልጫ የሚወሰን አይደለም። የሚገዛን እውነቱ ነው።
ቆይ ግድ የሎትም አቶ ዘሩ፣ በእኔ በኩል ከሆነ
ቆይ ግዴሎትም ቆይ ግዴሎትም አይሰራም። የሚገዛን እውነቱ ነው ብያለሁ። እሺ ቆይ እንዲህ እናደርግ።
አሁን እንሂድና ሌላ ጊዜ መታ ትጠይቃቸዋለች።
በቃ ይኸው ነው። በመጣች ጊዜ ደግሞ ቤቷ ነው። ይኸው አምጥተሽ እዛ በሩ ላይ ትተሻት ትሄጃለች።
እንዴ
እዚሁ ገብታ ስትጫወት ውላ አምሽታ ይዘሻት ትሄጃለሽ። ይኸው ነው። ታዲያ በሳምንት አንዴ ወይም በቃ አንዴ በቂ ነው እንጂ።
እምብዬው አልሄድም።
ኧረ እባክሽ
እኛም እንደ ልጃችን ናት ብለን ወደን አምነን ተቀብለናታል።
ስሚ ልንገርሽ ማርታ፣ እናንተም ቢካላችሁ የአባቷን ስልክ ትሰጭኛለሽ። አንቺ አባቷ፣ እኔ አንድ ላይ ሆነን የሰው ልጅ በግዳችሁ ትለቋታላችሁ።
ኧረ እዛ የሚያደርስ ነገር የለም አቶ ዘሩ። ወደዳችኋት እንዴ?
ውይ በጣም ማርታ፣ በጣም ነው የወደድናት።
እንግዲያው
ዝም በይ፣ ዝም በይ አንቺ ዝም በይ፣ እንዳትጨርሹ እንዳትጨርሹ። ቀጥሎ የሚመጣውን ነገር አውቀዋለሁ።
አይ ምንም ችግር የለም። እዚሁ ለምን
ጎሽ ትቆይ፣ በቃ እኔም በጣም ደስ ይለኛል። ትቆያለሽ።
በቃሽ አልኩ እኮ አንቺ ማርታ። እንዴ በሳቴ ላይ ዝም ብላ ቤንዚን ታርከፈክፋለች እንዴ?
ይኸውልሽ ማርታ፣ በቃ አንዴ መታ የለ አንድ ወር በቃሽ፣ አንድ ሳምንት ቆይታ በደንብ ተጫውታ ትሂድ እባክሽ።
እንዴ ማሚ ምን ማለትሽ ነው? ከወር ወደ አመት ከፍታ ያለሽ ተብሎ ሲጠበቅ ቁልቁል ወርደሽ ወደ ሳምንት።
የምን ወር የምን ሳምንት የምን አመት ጭራሽኑ አትሄድም።
ጎሽ ርስትዬ
አትሄድም።
ካላችሁ መቼስ እሺ
እሺ ተባለ እንዴ?
እሺ እናንተስ original ሏ ማስረጃ መታ አመናችሁ። ሌላውንስ ምን ላርገው?
አይዞህ ወንድሜ አትጨነቅ። በፌስቡክ የተሳሳትኩትን በፌስቡክ አርመዋለሁ። ደግሞ ለፌስቡክ።
ድሮም ጠርጥሬያለሁ። ሳምን ያላንተ ማንም የለኝም ስልህ አንተ ግን
ናርዶስ ናርዲ፣ እንዴ ምን ሆነሽ ነው? ምንም ነገር ሳትነግሪኝ ዘይት እንደሌለው ሽሮ ግንፍል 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 የምትይው?
ሽሮ እኔን ሽሮ አይስክሬም ኬክ እንዳላልከኝ እኔን ሽሮ ሊያውም ዘይት የሌለው ሽሮ
አይደለም ናርዲ፣ ይኸውልሽ ናርዲ፣
ዝም በል። ያንተን መንታ ምላስ እኔ አልችልም። ይሄ ምላስ ነው እስከ ዛሬ የሚሸወደኝ። ሰሞኑን ለምንድን ነው ስልክን የዘጋኸው?
መመረቂያ ጊዜ ስለደረሰ ለትምህርቴ ከሌላው ጊዜ በተሻለ ጊዜ መስጠት ስላለብኝ።
ኧረ እባክህ ነው እንደኔ ግን ጉዴ ስለተጋለጠ ሰው እንዳያገኘኝ ነው ስልኬን የዘጋሁት ብትል ይሻልህ ነበር።
እውነት አዎ ነው። የምን ጉድ
ፌስቡክ ላይ የተለቀቀችው ልጄ ማን ነች?
እንዴ? እኔ ምን አውቃለሁ? እኔ ህጻናት አሳዳጊ ነኝ እንዴ?
አታጭበርብር። ራስህን እኮ ነው የምትመስላት።
ወይ መልክ መመሳሰል ናርዲ፣ ሰው እኮ ዛሬ ይመሳሰላል እንዴ? ተምሳላ የመሰለች እንደሆነስ አግኝታ ነው።
ልጅህ ናታ።
ተይ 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 ናርዲ ተይ፣ አታስቂኝ። April the fool ማለት ፈልገሽ ከሆነ በአመት ሁለቴ አይቻልም። ለሚቀጥለው አመት አስቀምጪው። ቦታ ከሌለሽ ደግሞ እኔ አስቀምጥልሻለሁ። ናርዲዬ ሙት። አይ ናርዲ፣
ጥሩ ትቀልዳለህ እባክህ። ለነገሩ በድብቅ የተወለደ ልጅ አሳባቂ ነው። ቁርጥ ራስህን መስላ አላውቃትም ብትል ማንም አይሰማህም።
እንዴ ሰው ዛሬ ምን ነክቶታል?
የተነካውማ አንተ ነህ፣ ንክ ወልደ የምትክድ። ለማንኛውም ከዛሬ ጀምሮ አጠገቤ ድርስ እንዳትል፣ አርፈህ ልጅህን አሳድግ እሺ።
እንዴ ምንድን ነው ዛሬ ደግሞ ሰላም ነው የምንባልም እንዴ? እኔን ግራ ይግባኝ ወንድሜ፣ ግራ ገብቶት እኮ ነው። ምን ሆነ ነው?
አረ ሰው ሳይቅም መርቅኗል እንዴ!
እንዴት?
እንዴ ከግቢ ስወጣ የ class ልጆች አግኝቼ መውለድህን ሰማን ምናምን እያሉ አይላጡብኝም። Mood እየያዙ ነው ብዬ ስመርሽ ችኳ እሳት ለብሳ እሳት ጎርሳ መውለድህን ሰምቻለሁ፣ ከአሁን በኋላ አጠገቤ ድረስ እንዳትል አርፈህ ጩጬህን አሳድግ ብላኝ እረፍ።
እና እውነቷን ነው። ምኑ መውለድ ነው እንዴ? ሰሞኑን ከምርቃት ቀጥሎ ፌስቡክ ላይ መነጋገሪያው ነው ያንተ መውለድ አይደለም እንዴ?
መውለድ?
አዎና። አረ ይቤ ግን አንተ እንደዚህ የመጪ ድብቅ አትመስለኝም ነበር። እኔ ለጓደኛ እንኳን አታማክረኝም
እንዴ? ምኑን ነው የማማክርህ?
መውለድን ነው። ምን ችግር አለው እንዴ? በአክሲዮን ምናምን ፈላልገን እናሳድጋታለን። እንደው የአክሲዮን ነገር ብናጣ አክስቴ ጋር ወስደን ለአክስቴ አሳድጊያት ብለን እንሰጣታለን። ምን ችግር አለው እንዴ? ልጅ እኮ ነች።
እባክህ አትቀልድ።
እንዴ ምንድን ነው የምቀልደው?
ቆይ ማን ነው ልጁ ናት ብሎ የለቀቀው?
አክስቷ ነቻ።
አክስቷ? ማናት አክስቷ?
እህት ማፊ።
እንዴ ማፊ እንዴት ብላ ነው ለእሷ አክስት የምትሆነው?
ችግር የለም አስረዳለሁ። አንተ እኮ የጥጦ የምን የሽንት ጨርቅ ምናምን ሀሳብ ውስጥ ሆነ። ማፊ ለአንተ እህት አይደለች?
አዎ።
በቃ አንተ ደግሞ ለልጅቷ አባት ነህ።
አዎ። አይ እሱን እኮ ተው፣ ዝለለው ዝለለው ዝለለው።
እሺ ትሆን ዝለለው። ስለዚህ ማፊ ለአንተ እህት ከሆነች ለልጅቷ ምንድን ነው የምትሆነው? አክስት ማለት ነው። ገባህ አይደል? አይ እኔን ግራ ይግባኝ። ከእንግዲህ እኮ በቃ ከኛ ጋር በርጫ የለ ቼልሲ የለ ልጅን ይዛ አንበሳ ግቢ ለአንበሳ ግቢ። አንተ አይበለውና ኳውን እኮ ብትረግመን ይደርሳል። ምክንያቱም ትልቅ ሰው ና ወልዳል፣ ከብዳል።
በእናትህ እርግጠኛ ነህ ማፊ ነች የለቀቀቻት?
እና ታዲያ ይኸው እንደውም ይኸው ካላመንክ ላሳየህ ይኸው አንተ እንዴ ጋቢናዋ እኮ ቁጭ እኮ አንተን እኮ ነው እንዴ። ፍሬው ያማረ ዘር እንዲበዛለት ይቤ ደስ ይለዋል ልጅ ሲወለድለት።
እስቲ ዝም በል። ኧረ ዝም በል። ዝም በል።
ወደ ነው አንተ ስልኩን አንሳው።
ኧረ በሩን እንደዚህ የሚነርቀው ያጥጋበኛ ነው አይደለም? አዎ ባለፈው አመልጦኛል። አሁን ግን እንደው ቅንጦን ብዬ እንደ 50 እግር ይጠቀም። ባለቤት
ያማንነት
አንተ ራስህ ያማል። ምን ይላል? ምን ያለው ነው እባካችሁ። እናንተ እኮ ጉልበታችሁን የምታሳዩት በሩ ላይ ነው እንዴ? ወንድ ትሆናችሁ እኔ ወንዶች ቁንጮ እክርክር ማንቹ ላይ አታሳዩም፣ አትሞክሩም
ማለቱን ተውና ማፊ የት ነው ያለችው?
እንዴ ምን ይላል? እኔ ማፊን ለመጠበቅ አይደለም የተቀጠርኩት። ፊት ቤት ስገባ አጎት የሚባሉ ቡድን ለመጠበቅ ለጥቄ ደግሞ በእድገት ደግሞ ግቢ ለመጠበቅ ነው።
ምን ይመስላል? ምንድን ነው?
አይዬ አንቺ ጉደኝት! እኔ ሀገሬ ስንት ጊዜ ሞክሬ ሳትኩትን አንቺ በአንድ ጊዜ ዱብ አደረግሽ።
ምኗን?
ልጅቷን ነዋ።
እከ አንተም ሰምተሃል?
እኔን ነው። እንኳን እኔ ቤተሰቡ አባል ቀርቶ ይሄ ማን ነው ስሙ? ይሄ ፌዘኛው ሰው አምጣልኝማ። ይሄ ፌዘኛው ሰው እየቀልደኛው ቧልተኛው ይሄ የሚያላግጠው ማን ነው? ይሄ ፌስኮክ እንኳ እሱ እንኳ ሰምቶት እኮ ለሀገር አዳርሶልህ የለም እንዴ?
አይ ማፊ።
ልጅ ይበቃል። የኔ ነገር ለካ ወልዳል ለካ አቶ ይበቃል። እንግዲህ ልጅ በልጅነት ነው።
ምንድን ነው? ምንድን ነው?
ስፈልግህ።
ለምንድን ነው የምፈልግ?
እንዴ ይህ መጣ። ጉዱን ሰማለት አይደለ?
የምን ጉድ?
እንዴ ጩጬ ዱባ አስደረገ።
ፌስቡክ ላይ ተለቀቀው ማለት ነው እንዴ? Friend ኦች friend ኦች፣ ከባዷ እንዴት ነሽ አንቺ? አለሽ እንዴ? አማን ነው?
አለንልኝ ይቤ አራዳው ቀርቅረሽ ቀርቅረሽ አመቱ ሊያልቅ ሲል ቡው አደረግሽ አይደለ?
Peace ነው? እንዴት? እንዴ ምኑን?
ጩጬ ዱብ ማስደረግሽን ነው።
ጩጬ ድብ ማስደረግሽ? የምን ጩጬ?
አረ ላሽ በይቤ።
እንዴ! አረ friend ኦች ስለምንድን ነው የምታወሩት? ነው ያልገባኝም።
አልገባኝም። ግቢው ጠቅላላ ስላንቺ አይደለ እንደሚያወራው? ወንድ ነሽ ግን ይቤ በስመ አብ ይሄን ፊት ፎቶኮፒ ዱቅ አደረግሽ እኮ በችኳ።
አረ friend ኦች አየር ስትይዙ ግን የመጬ banana ናቸው። Hello ናርዲዬ። አዎ ከግቢ ወጥቼ። የት ነሽ አንቺ? በቃ እሺ መጣሁ መጣሁ መጣሁ፣ እዛው ጠብቂኝ መጣሁ። በሉ friend ኦች mood ኣችሁ ተመችቶኛል። እሺ።
ይቤ ያሳድግልሽ፣ የጥጣውን በእኛ ተይው እሺ።
ጧሪ አባሪ አድርግልሽ።
አንቺ እኔን በእድሜ ብቻ ነው የምትበልጭኝ።
ሌላ በምንም አልበልጥሽ።
ሌላ ደግሞ በክፍል ትበልጭኛለሽ።
ሌላ አስር በቃ።
በቁመት።
በቃ።
በቃ።
እሺ፣ በዚህስ በምንድን ነው የሚበልጥሽ?
እሱም እንዳንቺ በእድሜ በቁመት በክፍል በውፍረትም ይበልጠኛል።
አይገርምም?
አይገርምም። አንቺ ደግሞ በክፍል ብቻ ሳይሆን በእውቀትም የምትበልጭኝ ይመስለኛል።
በዚህስ?
የእሱን እንኳን እጠራጠራለሁ።
እንዴት?
በዛብህ በእውቀት የሚበልጠኝ አይመስለኝም።
በለው።
በለው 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 ምንድን ነው በለው?
በዛብህ በእውቀት የሚበልጠኝ አይመስለኝም እኮ ነው የምትለኝ።
እውነቷን እኮ ነው ርስቴ። እኔ በ4 ነው በ5 ዓመቴ ነው ትምህርት የጀመርኩት። እሷ እኮ ሆድ ውስጥ እያለች ራሱ ትምህርት ቤት ነበረች።
አደል?
አዎ ሂጂ ለዛ ደግሞ አደል ትለኛለች እንዴ? ውይ በቃ ምኗን አመጣ?
ስንቴ ልንገራችሁ፣ እናቴ ናት ያመጣችሁ።
አይ እዚህኛ ቤት የመጣሽው ይበቃል አባትሽ ስለሆነ ነው አይደል?
እና ቢሆንስ አላበዛችሁትም እንዴ?
ሆ አንቺስ ለእኔ ከአቅሜ በላይ ነሽ።
እንዴ ጭራሽ እኛ wow!
አይገርምሽም
ያው እንደለመድከው ማወናበድ ማጭበርበር የሚባል ነገር አልፈልግም። እውነቱን ብቻ ንገረኝ።
እንዴ ናርዶስ፣ ስለምንድን ነው የምታወሪው?
ናርዶስ ናርዶስ ነው ያልከው?
እሺ sorry ናርድዬ።
እንትን ወይ ለነገሩ እትዬ ለይበቃል እንዳትናገሩ ብለው ነበር። እኔ ስለማን ተናገርኩ? ለአንተ አይደል የተናገርኩት?
ምኑን?
እንትን አይዞህ ምንም አትጨናነቂ ብዬ ችግር የለውም። እንዴ ደግሞ ትርፌ ከእንዳልክ ጀምሮ እስከ ርስት ያሳደግኩት እኔ ነኝ እያለች ተደነፋብኝ የለ እኔ ሻሼ ደግሞ ያንተን ልጅ እንቅቅብ አድርጌ አሳድጌ
ሻሼ እንዴ ምዕራፍ የት ነው ያለችው?
ሳሎን መታጠቢያ ቤት።
ስሚ፣ ፌስቡክ ላይ ለቀቅሽው ምንድን ነው?
ምን ለቀኩኝ?
ይሄ በቃ ልጅ ምናምን ብለሽ።
ኧረ ጉድ ሲጋለጥ ጊዜ ቆረቆረ አይደል?
የምን ጉድ ነው? አዋልደሽኛል፣ አጋብተሽኛል፣ ልጅ ምናምን የምትይው?
አውቄያለሁ አውቄያለሁ።
ምንድን ነው እናንተ? ምንድን ነው?
ምንም በማላውቀው ነገር ፌስቡክ ላይ የበቃ ልጅ ምናምን እያለች ለቀቀች። እሺ ቆይ እናንተ ብትሰሙ ምን ልትሉ ነው?
እኛ ብንሰማማ ልንገርህ፣ እኛ ብንሰማ ምንድን ነው የምንለው? ከቤት መሰወር ከአካባቢ መጥፋት መፍትሄ አይደለም ነው የምንለው።
አባቢ ለምን አታምኑኝም? እኔ ምንም ነገር አላውቅም።
ምንም ስለማታውቅ ነው አድርገህ የማታውቀውን ሳምንት ሙሉ ጥፍት ያልከው።
እንዴ ስልኩንስ ብትይ በሁለተኛው ቀን አይደለም እንደ የከፈተው?
ስልኬንማ ባትሪ ዘግቶብኝ እንደሆነ በሌላ ስልክ ደውዬ ነገርኳችሁ።
አቤት አቤት! አሁን ይቤ ማይሙት አስችሎ ደጇን ሳትረግጥ ሳምንት ሙሉ
እኮ ፀጉርህን እያከክ እንደዚህ 20 ብር ሳትል አንተ።
ኧረ ዝም በለው፣ የሰራውን ስለሚያውቅ ነው እንጂ።
እንዴ የመመረቂያ ጊዜ ደረሰ አይደል እንዴ?
አዎ አዎ ደረሰ። እና ደስታውን እጥፍ ድርብ ላርግላቸው ብለህ ነው?
እንደሱ አይደለም። በቃ ሳምንቱ ሙሉ ብዙ ማጠናቀቅ የሚገባኝ ጉዳዮች ስለነበሩ።
አዎ እውነት ነው። የህፃኗ ጉዳይ ተረጋግጧል።
አሃ የትምህርት ቤቱን ጉዳይ መልክ መልክ ላስይዘው ብለህ ነው? ይቤ እኛ እኮ በቃ ጨርሰናል።
እንዴ ምኑን ነው የጨረስነው? አዛሉ
የልጅቷን ጉዳይ ነው በቃ ተቀብለናታል።
አልተቀበልንም እንዴ? ተቀብለናል ትላለች እንዴ?
እውነት ነው አባቢ፣ መቀበል የለባችሁም በፍጹም።
እረፍ አንተ። እና አይናችን እያየ እንዴ ምንስ ቢሆን ስጋችን እኮ ናት። ይኸው እንደዚህ ስል ግን የሰራኸውን ስራ ማበረታታት አይደለም ግን በቃ አንዴ ሆኗል።
ምኑን ነው አንዴ ሆኗል የምትይው?
የእግሮቿ ጣቶች ቁርጥ ያንተ መሆኑን ሻሼ መስክራለች። ይሄ የጥፍሯ አበቃቀሏ ደግሞ ግራና ቀኝ የሌለው ቆጭ አንተን እንደሆነ እከ ተናግሯል። ይሄ የመንጋጋዋን እና የአገጯን ቅርጽ።
ቆይ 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 ማሚ፣ አገጯ ጋር ያዡ እንዴ እከና ሻሼ ዲኤንኤ መርማሪ ናቸው እንዴ?
እኮ እንደሱ ንገርልኝ። አዎ ይሄ ጥፍር ቁርጭምጭሚት፣ አገጭ ጉልጭምት ከምትሉ ፊት ለፊት መልክ አይታችሁ አትናገሩም?
ዘርሽ ዘርዬ እኮ ልጅነቷን ጠልቶ አይደለም። የመጀመሪያው እውነቱን ነው፣ ለምን ተደፈርክ ነው። ሁለተኛው ደግሞ ያው ታውቂያለህ።
ማሚ በሁለቱም መንገድ አባቢ ትክክል ነው እንዴ። ቆይ ግን እናንተ
አንተ የሰራኸውን ስራ ግን እምረሳልህ እንዳይመስልህ። ደግሞ ልንገርህ፣ ተደብቀህ ስታጫውታት ታይተሃል።
ባጫውታትስ ልጅ አይደለች እንዴ?
ፓ መሳሳቱ እኮ ነው። ምን አስደበቀ? በቃ አንዴ ሆኗል።
አንዴ ሆኗል እንዴ? ይሄ ሀሳብ በቀጥታ የናዛሉ ነው፣ እኔን አያካትትም። አዎ ለዚህ ነዋ ገና እንደሰሙ ገበያ ሄደው ልብስና ጫማ ገዝተው እኮ ነው የመጡት።
እንኳን ገዙላት፣ ምንም ማለት አይደለም።
ምንም አይደለም? እንዴት ምንም አይደለም?
አዎ እንኳን ገዙላት።
ገዘገዝ ያውርድህና አንተን ያለበስኩትና ያስተማርኩት አንሶ እንደገና።
አባቢ ይሄ እኮ ከሰብአዊነት አንጻር በጎ ምግባር ነው ማለት ነው።
ዝም በል ወደዛ አንተ። አዛሉ በጎ አድራጎት ድርጅት ናት እንዴ? ምን ይላል እሱ? ለአንተ ስትል ነው ያደረገችው።
ለአንተ ስትል ማሚ፣ እንደዛ ከሆነ ተሳስተሻል። ዘሩ ይሙት ከስረሻል።
ኧረ አንተው ቶ አልለውም። ግን እንደው አንተ እንዲሁ ስትለማመድ ከርመህ ነው እንዴ የመጣኸው?
አይዘርሽ አሁን ይበቃል ነው ጊዜ አግኝቶ አጥንቶ ተዘጋጅቶ የሚመጣው ምን ካልኩ አይመልሰኝ ሆኖበት ነው እንጂ።
ማሚ የጩጫዋ ፍጥነት ግን አይገርማችሁም?
ለምን ይገርመኛል? የእናትየውን ባላቅም የአባትየውን ይኸው እየኖርኩበት ነው።
እኔ ግን ይገርመኛል። ለምን አትሉኝም? ለምን ማለት ጥሩ ነው። አዎ ለምን ካላችሁኝ አባትየውን ፍጥነቱን ተመርቆልኝ ተገላገልኩ ብዬ ስል እንደገና ከዜሮ ተነስቼ ከአባትየው የባሰች ጥይት። ኧረ አሁን የእውነት ዘሩ ቀለጠ።
አቤት ጉድ!
ለማን ይነገራል? አሁን ሆነ በቃ። አንቺ ጉድ እኮ ነው። አይገርምም?
ጉድ ነው እንጂ እከዬ።
ኧረ ይገርማል።
ነው።
እኔ ልሞት።
ኧረ አንቺ እንዲህ ያለ ጉድ ሰምተሽ ታውቂያለሽ?
ኧረ እኔ ሰምቻለሁ። ድንቅ ነው።
አይገርምም?
ጉድ ጉድ ደነቀኝ።
አይደንቅም? እንደው ድንቅ አይደል? ገሪማን አይደለም? ኧረ
እንዴ ምኑ እየገረመን?
አባትና አያቶች ተገናኙ አይደለም እንዴ?
አይገርምም?
በጣም ኧረ ጉድ!
ይገናኙ። እኔ ሻሼ ግን እንደሚገናኙ አውቅ ነበር።
እንዴት ማለት?
እንዴት ስድስተኛም አይደለም?
አይ
እንዴት ወይ ታውቃት አንጻር ቀድሜ አውቅ ነበር እንደሚገናኙ።
ኧረ እንደው ደፍት አድርግሽ እናቴ አባቴ አምላክ አንቺ። አዎ እንደው አሁን ይበቃል ወደ ቤቱ እንደሚመጣ ይቺ ልጅ ተቤት እንዳለች ሙጫይቱ ደግሞ እነጋሼ ደግሞ ተቤት እንደማይወጡ ለማወቅ የግድ ስድስተኛ ክፍል መሆኔ ያስፈልጋል እንዴ? ኧረ ተይ ኧረ ተይ ሻሼ፣ ኧረ ተይ ኧረ ተይ፣ የስድስተኛ ክፍልን ስም አታሰድ።
አንተ እኮ head የለህም። ያለ ምንድን ነው forehead።
ማነው ደግሞ እሱ?
አያውልህ እንግዲህ መናት ስድስተኛ መሆን ጥቅሙ እዚህ ላይ ነው። Head ማለት ራስ።